ሰላም ጤና ይስጥልኝ የኢትዮ መልቲሚዲያ ፕሮዳክሽን ተከታታዮች፣ እንኳን ወደ 11ኛው ክፍል የ HTML tutorial በሰላም መጣችሁ። በዚህ tutorial የምናየው ስለ check box ይሆናል። ኢትዮ መልቲሚዲያ ፕሮዳክሽን የሚለውን የዩቲዩብ channel subscribe በማድረግ ድጋፋችሁን እንድትሰጡኝ በአክብሮት ጠይቃችኋለሁ። Check box ከዚህ በፊት ያየነው radio button ነበረ። Radio button የሚያገለግለን አንድ አማራጭ ከተሰጡን አማራጮች ውስጥ አንዱን አማራጭ ብቻ ለመምረጥ የሚያገለግለን አማራጭ ነበረ። Check box ደግሞ ከተሰጡን አማራጮች ውስጥ ሁለትና ከዛ በላይ አማራጮችን ለመምረጥ የሚያገለግለን የ button አይነት ነው። እሱን ነው የምናየው ዛሬ። Input type እንላለን። እዚህ ጋር በ paragraph tag select your favorite fruit እንበለውና እዚህ ጋር break እንጨምር። እዚህ ጋር input type ብለን ምንድነው የምንለው? Check box ነው የምንለው። Check box እንለዋለን ማለት ነው። Radio button ስንፈልግ ግን radio ነው የምንለው። ከዛ በኋላ name አለመስጠትም መስጠትም እንችላለን፣ ችግር የለውም። ይሄን ዘጋውና list ኦቹን ለምሳሌ banana banana ብለን break እናደርጋለን። Break። አሁንም ሌላ input type is equal to ብለን ምንድነው የምንለው? Check box ነው የምንለው። አሁን check box እንለዋለን። Name is equal to name value ወደ server data የምንልክ ከሆነ ከ server ጋር ለማገናኘት ነው የሚጠቅመን። ለዚህ tutorial አንጠቀመውም። ለምሳሌ orange እንበለው፣ orange እንበለውና break እንበለው። አሁንም ሌላ input type check box እንበልና አሁን ለምሳሌ apple እንበለው፣ ከዛ break እናደርጋለን። አሁንም ሌላ input type check box እንላለን። Name is equal to name is equal to ብለን ሌላ አለ ማለት እንችላለን። እዚህ ጋር lemon በለው፣ lemon እንልና break እናድርግ። ከዛ አሁን input button input type is equal to ብለን submit submit። Okay፣ እዚህ ጋር type ስልሳስቼ ነው። Type is equal to submit value is equal to እንልና select እንበለው። ከዛ እንደዚህ እናደርግና input እዚህ ጋር error Okay፣ እዚህ ጋር tag ኧን ስላልዘጋዋት ነው። እሺ፣ save እናድርገውና refresh እናድርገው እስኪ። ይሄው እንደዚህ ይመጣልናል ማለት ነው። Select your favorite fruit ይልና ከነዚህ ውስጥ ሁለት እና ከዛም በላይ አማራጮችን እንድንመርጥ ያደርገናል ማለት ነው። ሁለትና ከዛ በላይ አማራጮችን እንድንመርጥ ያደርገናል ማለት ነው። ይሄ ነው check box ጥቅሙ። የተለያየ አማራጭ ሊኖረን ይችላል። ከነዛ አማራጮች ውስጥ ከሁለት በላይ አማራጭ እንድንመርጥ የሚያስችለን የ form አይነት ነው ማለት ነው። Radio button ከሆነ ግን only one choice ነው ከተሰጡን አማራጮች ውስጥ መምረጥ የምንችለው ማለት ነው። ስለተከታተላችሁኝ በጣም አመሰግናለሁ። Subscribe ማድረጋችሁን እንዳትረሱ። ቻው።